በ40ኛው ቀን ወደ ሰማይ እንዲህ አላቸው፣ ኃይል እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው። ዛሬ እኮ ሰው በቋንቋው እንዳይናገር የምንበሳጭ፣ ደግሞ በቋንቋው ሲናገር ጊዜ የወለደው ሳይንስ የሚመስለው ቅዱስ ሲወርድ ቁጥራቸው ስንት ነው ብያችኋለሁ? 120። ልባቸው ግን እግዚአብሔር አንድ ልብ ያድርገን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሌላ አጽናኝ ይሰጣችኋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 16።
መነሻ ቃላችን ወንጌላዊው ቅዱስ ዮሐንስ በምዕራፍ 14 ቁጥር 16 ላይ የመዘገበው ነው። ሌላ አጽናኝ ይሰጣችኋል ይላል። እስኪ በሉ። አልተሰማኝም። እንደገና እግዚአብሔር የሚያጽናና ይስጠን፣ እንባ የሚያብስ ይስጠን፣ የሚያረጋጋ ይስጠን፣ የሚያነጻ ይስጠን፣ የሚያጸና ይስጠን። እንዴት ደስ የሚል ቃል ነው ወገኖቼ! በዚህ አስጨናቂ ዘመን የሰው ልጅ እንደ ከንቱ በተቆጠረበት በዚህ ዘመን ሕይወታችን መልካም ዜናን መስማት ባቆመበት በዚህ ዘመን ተግባብተን በፍቅር ሰንሰለት ተሳስረን ጤናማ ኑሮ የምንኖርባት ያልጠበበች ምድር ከእግዚአብሔር ተሰጥታን እኛ በእኛ ጠባብነት እየተነካከስን በምንኖርባት በዚህ ዓለም ይሄንን ቃል ከመስማት በላይ ምን የሚያሳርፍ አለ? ቅድም በቅዳሴው ላይ ለዛሬው በዓል ተስማሚ መሆኑን ሊቃውንት መርምረው እንዲነበብ ካዘዙት ምንባብና ከተነበበው ኃይለ ቃል አንዷን ነው የወሰድነው። ሌላ አጽናኝ ይሰጣችኋል። ይህንን የተናገረው ክብር ይግባውና መድኃኒተ ዓለም ኢየሱስ ክርስቶስ ነው። ቃሉን የተናገረው ተስፋ በመቁረጥ ስሜት ውስጥ ለነበሩ ለተማሪዎቹ ለቅዱሳን ሐዋርያት ነው። ቅዱሳን ሐዋርያትን በዚህ 14ኛው ምዕራፍ ቁጥር 1 ላይ ልባችሁ አይታወክ ሲል ይመክራቸዋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 መነሻ ቃል ልባችሁ አይታወክ የሚል ነው። ወገኖቼ ለልብ ሁከት መፍትሄው፣ ለሕሊና ሽብር መረጋጋቱ፣ ለውስጥ ሁካታ ጸጥታው እግዚአብሔር ብቻ ነው። ሌላ መረጋጊያ አድራሻ የለም። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። እግዚአብሔር ብሎ የአንድነት ስሙን፣ በእኔ ብሎ በአካላዊ ቃል መገለጡን፣ በሥጋ ማርያም መታየቱን እያወሳ ልባችሁ አይታወክ ብሎ መምከር ጀመረ። ልባቸው የታወከባቸው ለምንድን ነው? እሄዳለሁ ስላላቸው ነው። ወገኖቼ እንኳን አበርክቶ ሚያበላ፣ ሲታመሙ ጤና የሚሰጥ፣ ሲያጎነብሱ ቀና የሚያደርግ፣ ሲወድቁ የሚያነሳ እሄዳለሁ ሲል መስማት ምን ያህል ልብ እንደሚነካ በደንብ እንረዳዋለን። ወላጅ አባት እንኳ ደህና ሁኑ ብሎ ልጆቹን ሲሰናበት አካል ይደነግጣል። እሄዳለሁ ቢላቸው ታወኩ። አጽናኝ ነውና በቃሉ አጽናናቸው። ልባችሁ አይታወክ በእግዚአብሔር እመኑ አለና በእኔ ደግሞ እመኑ ብሎ ሲያጽናና ቆየና ቁጥር 16 ላይ ሌላ አጽናኝ ይሰጣችኋል አላቸው። ሌላ አጽናኝ አለ። ሌላ አጽናኝ ማለቱ በአካል ልዩ መሆኑን ለማሳየት ነው። ከሦስቱ አካላት አንዱ እግዚአብሔር መንፈስ ቅዱስ አጽናኝ ተብሎ ተጠርቷል። በዚህ አጋጣሚ የዛሬው በዓል በዓለ ጰራቅሊጦስ ይባላል። እስኪ በሉት፣ ድምፃችሁ ቆይ ጮክ ይበል እባካችሁ። በዓለ ጰራቅሊጦስ በሉ። ጰራቅሊጦስ ማለት የግሪክ ቃል ነው፣ አጽናኝ ማለት ነው። በሌላ አነጋገር በዓለ ጴንጠቆስጤ ይባላል። እኛ ጴንጤ የምናውቀው ለሌላ ነው። በምን ምክንያት እንደሰጠነውም አላውቅም። በዓለ ጴንጠቆስጤ ማለት በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ እንደተመዘገበ 50ኛው ቀን ማለት ነው። ለየትኛው ነው 50? ለክርስቶስ ትንሣኤ። ጌታችን መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ከሞት ከተነሳ በ50ኛው ቀን ወደ ሰማይ ባረገ በ10ኛው ቀን አሁን የተነሳንበት የዮሐንስ ወንጌል የተስፋ ቃል ተፈጸመ። ጥንተ በዓለ ጰራቅሊጦስ በራሱ ጊዜ ተተርኮለታል። የዛሬው በዓል የቀመር በዓል ነው። በዓለ ጰራቅሊጦስ ቃል በቃል በዓለ ጰራቅሊጦስ ስንል የአጽናኙ በዓል ማለታችን ነው። መድኃኒታችን በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ያስተማረው ትምህርት የተከወነበት፣ አጽናኙ መንፈስ ቅዱስ ለሐዋርያት የወረደበት ልዩ ዕለት ነው። ለዚህ ነው ዲያቆናቱ በአዋጅ ዛቲ ዕለት እንተ ገብረ እግዚአብሔር፣ እግዚአብሔር የሰራት ልዩ ዕለት ይህች ቀን ናት ብለው እንድናመሰግን ያሳሰቡን። እንኳን ለበዓለ ጰራቅሊጦስ በሰላም በጤና አደረሰን አደረሳችሁ። ይሄ ቀን ልዩ ነው። ሌላ አጽናኝ እሰጣችኋለሁ አለ። ይሄ ትምህርት በዮሐንስ ወንጌል ብቻ የተነገረ አይደለም። በ40ኛው ቀን ወደ ሰማይ ሲያርግ እንዲህ አላቸው፣ ኃይል እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው ደቀ መዛሙርቱ። ወደ ሰማይ ቀና እያሉ ዕርገቱን በትንግርት ኃይል ሲያስተውሉ ኃይል እስከምትለብሱ በኢየሩሳሌም ከተማ ቆዩ አላቸው። ተመልከቱ የትምህርቱን ሰንሰለት። ጉባኤ ዘርግቶ ሌላ አጽናኝ ይሰጣችኋል ብሎ ትምህርተ ተስፋ ሰጥቷቸው ነበረ። አሁን ደግሞ ባረገ ዕለት ኃይል እስክትለብሱ በኢየሩሳሌም ከተማ ቆዩ አላቸው። የምትገቡበት ዓለም ዝናር የሚያስፈታ፣ ኃይል የሚያሳጣ፣ የሚያደክም፣ ተግዳሮት ያለው፣ የሚገዳደር፣ የሚፈታተን ዓለም ነውና ኃይል እስክትለብሱ ኢየሩሳሌም ቆዩ አላቸው። አሁን ትምህርቱ ፍሰቱን እዩ። መጀመሪያ አጽናኝ አለው። አሁን ደግሞ ኃይል አለው። አጽናኝም ኃይልም የተባለው አንዱ ጰራቅሊጦስ ነው። ጰራቅሊጦስ ማለት ምን ማለት ነው ብለናል? አጽናኝ። ከኔ ጋር ናችሁ? ኃይል እስክትለብሱ አለ። አጽናኝ ያለውን ኃይል አለው። 10 ቀን ጠበቁ ወገኖቼ። 10 ቀን ከኢየሩሳሌም ሳይወጡ ተግቶ መጠበቅ ጀግንነት ይጠይቃል። እንደው ሌላውን ተዉት። አሁን ዝናብ እየዘነበ እግዚአብሔር ኃይል ሊሰጠን ነውና ከቁርስ ሳትገናኙ ወደ ቤት ሳትመለሱ እስከ ማታ ድረስ እንደቆማችሁ ጠብቁ የሚል አዋጅ ቢመጣ ስንቱ ተራግፎ እንደሚሄድ እግዚአብሔር ያውቃል። አሁን እንኳ ታቦቱ እንደቆመ ብዙዎች በተለያየ ምክንያት ቸኩለው ሄደዋል። የሄዱበትን አመክንዮ እግዚአብሔር ያውቀዋል። 10 ቀን ኃይል እስከሚለብሱ ድረስ በኢየሩሳሌም ከተማ ከከተማይቱም ከአንዲት ቤት ሳይወጡ፣ ከማርያም ባውፍልያ ቤት ሳይወጡ ጸንተው ጠበቁ። የእነሱን ጽናት እግዚአብሔር ለእኛ ያድለን ወገኖቼ። ጸንቶ መቆም ተስኖናል። እግዚአብሔርን ጠዋት ጠይቀን ከሰዓት ካልመለሰ ማታ ማን ጋር እንደምንሄድ ፈጣሪ ብቻ ያውቀዋል። ጠዋት ጠይቀን በፋብሪካ እንደሚመረት ብስኩት ከሰዓት በኋላ መልስ ካልሰጠን ጠዋት የጠየቅነው ኢየሱስን ትተን ማታ ሌላ ነገር ተሸክመን ስር ወደሚምሱ፣ ቅጠል ወደሚበጥሱ፣ አውቅልሃለሁ ወደሚሉ እንደምንባዝን ሕይወታችን ምስክር ነው። እግዚአብሔር ይሰብስበን፣ እግዚአብሔር ያጽናን። 10 ቀን ጠበቁ። ጥበቃቸው ምን እንደሚመስል የሐዋርያት ሥራ ምዕራፍ 2ን አንብቡ። በዓለ 50 የተባለው ቀን በደረሰ ጊዜ በአንድ ልብ ሆነው፣ ይሄ ቃል ይገዛኛል እኔ፣ እባካችሁ ይህንን ቃል በሉት እስቲ እናንተም እንድታርፉበት። በአንድ ልብ ሆነው በሉ እስቲ። እንደገና እንደገና። እንዴት ይደንቃል! አካላቸው ብዙ ነው። 120 ቤተሰብ አንድ ቤት ውስጥ አለ። 120ው ቤተሰብ በአንድ ልብ ሆነው ተሰብስበው ሳሉ ቃሉ የማይታበል፣ ኪዳኑ የማይፈርስበት፣ የተናገረውን የማያስቀር ጌታ ኢየሱስ ክርስቶስ ከአብ የሚወጣውን፣ ዘሰረጸ እምአብ ነው። ከአብ የሚወጣውን አጽናኙን መንፈስ በአንድ ልብ ተሰብስበው ሳሉ እንደ አውሎ ነፋስ የሆነ ድምፅ ሰሙ ይላል። መጀመሪያ ነፋስ መጣ። አንድ ቤት ውስጥ 120 ሆነው ግን ስንት ልብ? ቶሎ ቶሎ መልሱ። ልጅ ወሳኟ ነጥባችን ናት። ስንት ልብ? በቁጥር ግን ስንት? 120 ሆነው በአንድ ልብ አንድ ቤት ተሰብስበው ሳሉ እንደ አውሎ ነፋስ የሆነ የነፋስ ድምፅ መጣ። እንደ እሳት ላንቃ የተከፋፈለ ወይም የእሳት ላንቃ መስሎ የመጣ ደግሞ እሳት በእያንዳንዳቸው ላይ ወረደ፣ አረፈባቸው። በአዲስ ቋንቋ ተናገሩ ይላል። እንዴት የሚገርም ነው! አጽናኙ ነፋስና እሳት መስሎ መጣ። እስቲ ወደ ጥምቀት ልውሰዳችሁ። ኢየሱስ ሊጠመቅ ዮርዳኖስ ወንዝ ላይ አለ። እግዚአብሔር አብ በሰማያት ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ይላል። ወልድ በአካል ቆሟል። መንፈስ ቅዱስ በምን አምሳል? በርግብ አምሳል በራሱ ላይ ሲያርፍ ታየ ይላል። ርግብ መስሎ መጣ በርግብ አካል። መንፈስ ቅዱስ ርግብ ነው ማለት አይደለም። ለምን የርግብን መልክ መረጠ ቢሉ ርግብ ሀዳጌ በቀል ናት አሉ መተርጉማን። ርግብ በቀል የምትረሳ ናት። ቢያባርሯት፣ በዱላ ቢታገሏት፣ ጎጆዋን አፈራርሰው እንዳትደርስ ካላደረጓት በቀር ርግብ በቀል አታውቅም፣ ይቅር ባይ ናት አሉ። መንፈስ ቅዱስም ይቅር ባይ ስለሆነ በርግብ አምሳል ወረደ። በእሳት አምሳል እሳት ከዛህላቸው ሳይሳተፍ ብረትን ያጸዳል፣ ያጠነክራል። ከኃጢአታችን ሳይሳተፍ ስራ የሚሰራ መንፈስ ቅዱስ መሆኑ እንዲታወቅ በእሳት አምሳል እሳት ጥሬውን ያበስላል፣ መዓዛ ያጣፍጣል። መንፈስ ቅዱስም የቅድስናን መዓዛ ይሰጣልና በእሳት አምሳል በ120ው ቤተሰብ ላይ ወረደ። ጌታ ኢየሱስ የተናገረው አጽናኝ ይሰጣችኋል፣ ኃይል ይሰጣችኋል ያለው እውነት በዛሬው ዕለት በማርያም ባውፍልያ ቤት ተተገበረ። ከመንፈሱ እግዚአብሔር አፈሰሰ፣ ሐዋርያት ኃይል ታጠቁ። እንኳን አደረሳችሁ፣ እንኳን አደረሰ። በዓለ ጰራቅሊጦስ። ይሄንን እቤታችሁ አንብቡ። መንፈስ ቅዱስ በርግብ አምሳል ቢገለጥም ርግብ አይደለም። በነፋስ አምሳል ቢገለጥም ነፋስ ተብሎ ጉዳይ አይደመደምበትም። በእሳት አምሳል ቢገለጥም እሳት ነው ተብሎ ገደብ አይበጅለትም። ረቂቅ ነው መንፈስ ቅዱስ። እንመለስ። አጽናኙ ብሎታል። ዛሬ ይሄ ታሪክ የተከወነበት ዕለት ነው። ታዲያ በዚህ ዕለት በዓል ብለን ማክበራችን ምን ይረባናል? ምንድነው ፋይዳው? ምንድነው ጥቅሙ እንል ከሆነ መጻሕፍት የሚሰጡትን ምስክርነትና ከበዓሉ የምንሸምተውን ገበያ ብቻ ነግሬያችሁ አበቃለሁ። እንግዲያው ተከወነ። ለሐዋርያት መንፈስ ቅዱስ ወረደ። በእሳት አምሳል ቢወርድባቸው ቋንቋ ተገለጠላቸው። ትንሽ የተገለጠው ቋንቋ 15 ነው። ትልቅ የተገለጠው ቋንቋ 71 ነው። የሚገርመው እያንዳንዱ እየተነሳ በቋንቋ ይናገር ጀመረ ይላል። ምነው እግዚአብሔር ያንን ቀን ዛሬ ባደረገው። ዛሬ እኮ ሰው በቋንቋው እንዳይናገር የምንበሳጭ፣ ደግሞ በቋንቋው ሲናገር ጊዜ የወለደው ሳይንስ የሚመስለን ቋንቋ ምዕመናን እንዲሰሩበት እግዚአብሔር የሰጠው ጸጋ ነው። ምነው ዛሬ ኃይል መንፈስ ቅዱስ እንደ እሳት በእኔ በሌሎቻችሁ ወርዶ ኦሮምኛውን፣ ወላይትኛውን፣ ጋምቤላኛውን፣ አማርኛውን፣ ትግርኛውን፣ ሌላውን ለመናገር አቅም ባገኘን። አዎ ቋንቋ እኮ ጸጋ ነው። እንዲያውም ኢትዮጵያውያን መደሰት ካለብን እኛ እንደሰት። ቋንቋ የሚባል ጸጋ ሰጥቶናል። ክብር ለአምላካችን ይሁን። ቋንቋ ጸጋ ነው። ቋንቋ ጸጋ ነው። እኛ ሌላ ትርጉም ካልሰጠነው በቀር፣ ሌላ አቅጣጫ ወስደን ተቧድነን ካልተታኮስንበት በቀር ቋንቋ ጸጋ ነው። ቅድም በአፋን ኦሮሞ ሲዘመር ሰማን። እንዴት አንጀት ያርሳል! ቋንቋውን የማትሰሙ እንኳ ልብ ሐሴት ያደርጋል። በግዕዝ ሊቃውንቱ ዘመሩ። በአፋን ኦሮሞ የዘመሩት ግዕዝ የማይሰሙት አብረው አሸበሸቡ። ቋንቋ እኮ ጸጋ ነው። የዛሬው ቀን ልዩነት የጠበበበት ቀን ነው። የረገበ አስተሳሰብ የጸናበት ቀን ነው። የቋንቋ ጸጋ ሰጠ። ታዲያ ይሄ ታሪክ ተከወነ። በዓሉን ማክበራችን ምን ይጠቅማል እንል ከሆነ ቅዱስ ያሬድ በድጓው እንዲህ ብሏል። ገጽ 343 ላይ እስመ ከፈለነ ንንሣእ ጸጋሁ ንትፈሣሕ ኩልነ በበዓለ ጰራቅሊጦስ እስመ ውእቱ መንፈስ ቅዱስ። ምን ማለት ነው? ጸጋውን እንቀበል ዘንድ አድሎናልና በጰራቅሊጦስ በዓል ሁላችን ደስ ይበለን፣ እርሱ መንፈስ ቅዱስ ነውና ይላል። ይሄ የመጀመሪያው መመሪያ ነው። በበዓለ ጰራቅሊጦስ ምን ይበለን? ደስ ይበለን። እስቲ ደስ ይበላችኋል። ይሄ ትእዛዝ ነው የመጀመሪያው። ደስ ይበለን፣ በዓሉን እናክብር አለ ቅዱስ ያሬድ። ይሄ የመጀመሪያው ነው። በዓሉን እንድናከብር የታዘዝንበት ዋነኛ መልእክት ይሄ ነው። ከዚህ በዓል የምንማረው ቁም ነገር ምንድን ነው? አጽናኙ የወረደበት ቀን ነው ብዬ ተነስቻለሁ። ወገኖቼ፣ ከዚህ በዓል የምንማረው ቁም ነገር ምን እንደሆነ ከማስታወሴ በፊት መጽናናት የማይፈልግ ሰው አለ ወይ ዛሬ? ያላዘነ ሰው አለ ወይ ዛሬ? የማያለቅስ ሰው አለ ወይ ዛሬ? እኔ እዚያ በሀገር አሜሪካ ሆኜ በሕግ ዳኝነት የተሰጠበትን አንድ ወንጀል ሰማሁ። እዚህ ወደ ገላን አካባቢ አረብ ሀገር ኖራ ተመልሳ ትዳሯን መስርታ ትኖራለች። ትዳሩን ጀመሩት፣ ልጅ ተወለደ። 3 ዓመት አስቆጠሩ። 3 ዓመት በትዳር ከቆዩ በኋላ ልጅ ለማሳደግ ቤት ለመምራት እጅ እንዳጠረ የተረዳች እህት ወደ አረብ ሀገር እሄዳለሁ ብላ ሐሳብ አቀረበች ለባል። ባል አሻፈረኝ አለ። ለቤተሰብ ነገረች፣ አሻፈረኝ አሉ። እና ኑሮው እንዴት ይገፋ? አረ ግድ የለም ተረዱኝ አለች። ሚረዳት አጣች። ጉዳዩን ደጋግማ ስትጠይቅ አንድ ምሽት ላይ ባል እንዴት እኔን ትተሽ አረብ ሀገር ልሂድ ትያለሽ ብሎ እቤት ያስቀመጠውን አካፋ አንስቶ አናቷን ይመታታል። ባዶ ቤት ወለል ብላ ትዘረራለች። እየጎተተ ይዟት ይወጣል። ቤት ጭቃ ለመለጠፍ የቆፈሩት ጉድጓድ ውስጥ ይወረውራታል። እዚያው ያለ አፈር ይመልስባታል። ለቤተሰቦች ጠዋት ልጃችሁን አረብ ሀገር እኮ ሸኘኋት አላቸው። የሚደንቀው እንዲህ ባደረገባት ጊዜ መኖር መሞቷን አላጣራም። ለቤተሰብ ልጃችሁ አረብ ሀገር ሄደች አላቸው። እንዴት ሳትነግረን? ይከለክሉኛል ብላ ፈርታ። ይጠብቃሉ፣ አትደውልም። ይጠብቃሉ፣ አትደውልም። እሱን ይጠይቁታል። አረ እኔ ጋ ትደውላለች፣ ሰላም ናት ይላቸዋል። አመት አመትን ወለደ። 3 ዓመት ሞላ። ወላጆች ጥርጣሬ አድሮባቸው ይሄንን ሕግ ይልን ብለው ለሕግ አቤት አሉ። በእውነት ለሕግ አካላት አሁንም እግዚአብሔር አቅም ይሁናቸው። ካጠኑ ሕግን ተከትለው ከሰሩ የማያወጡት ሀቅ የለም። ጉዳዩን መከታተል ያዙ። ግለሰቡ ታሰረ። ምንድን ነው ተብሎ ሲመረመር ጉዳዩን መላልሳ ብታነሳብኝ አንድ ምሽት በአካፋ መተዋት ወደቀች። እዚያ በተቆፈረ ጉድጓድ ጣልኩ፣ አፈር መለስኩባት። ይሄ ነው ቦታው አለ። ቢቆፈር አስከሬኗ ወጣ። አሁን ወር ያልሞላው ዜና ነው የምነግራችሁ። ሌላ የተከወነውንማ መርምረን ብናመጣ ከአእምሮ በላይ ነው ወገኖቼ። የሰከንድ ትዕግስት እያጣ አለ። በየሕይወታችን እንባ አለ። አጽናኙ ያስፈልገናል። አጽናኙ ማን ነው? እግዚአብሔር መንፈስ ቅዱስ። ስሙን ጥሩልኝ። አጽናኙ ማን ነው? አጽናኙ ጰራቅሊጦስ ማን ነው? እግዚአብሔር መንፈስ ቅዱስ። አሁን አጽናኙ አያስፈልገኝም የሚለኝ ሰው አለ? እስቲ አጽናኙ ይምጣልኝ የምትሉ፣ እንባዬን ያብስ ጭንቄን ያስወግድ የምትሉ እጃችሁ ከፍ ብሎ አመስግኑት እግዚአብሔር መንፈስ ቅዱስን። አዎ ከአጽናኙ ውጪ ምን አለን? ዛሬ ሰው ሰውን አያጽናና። ሰው የሰውን ሐዘን ለመጠገን እልፍ ብሎ አይሄድም። ለቅሶ ቤት እንኳ ሄደን እናጽናናለን ብለን ተቀምጠን እንወጣ ካልሆነ በቀር ሐዘኑን ከልባቸው እንባውን ከዓይናቸው ማድረቅ አንችልም። አጽናኙ ያስፈልገናል። ይሄ በዓል የአጽናኙ በዓል ነው፣ ያስፈልገናል ካልን አጽናኙ እንዲመጣ ምን እናድርግ ነው ምፈልጋት ይችን ብቻ። አጽናኙ ይምጣ ብላችኋል አይደል? እስቲ ይምጣ ያላችሁ ሁለት እጃችሁ ነው የምፈልገው። አጽናኙ እግዚአብሔር መንፈስ ቅዱስ ይምጣ፣ እንባዬን ያብስ፣ ያስጨነቀኝን ያስወግድ፣ ያጎበጠኝን ከላይ አንስቶ ቀና ያርገኝ። አጽናኙ ጰራቅሊጦስ እግዚአብሔር መንፈስ ቅዱስ ይምጣ የምትሉ እስቲ ከፍ አድርጉ። አሜን ይምጣልን። መጀመሪያ አመስግኑት ይምጣልን ስትሉ። በዚህ ከተስማማን አጽናኙ መንፈስ ቅዱስ የሚላከው የሚመጣው የመጀመሪያው ትእዛዝ ላከበሩ። መልሱልኝ፣ ምን ላደረጉ? መጽሐፍ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። መንፈስ ቅዱስን ካሳዘን ነው ቅድም እንደ ርግቧ መኖሪያ ቤቷን አፍርሶ ኑሪ ማለት እንደማይቻል መንፈስ ቅዱስንም አሳዝኖ ከኔ ጋር ነው ማለት አይቻልም። መንፈስ ቅዱስ አጽናኙ ኃይል መንፈስ ቅዱስ የሚወርደው ትእዛዝ ላከበሩ ነው። ምን ነበር ትእዛዙ? ኢየሩሳሌም ቆዩ እንዳትረሱ። የት ቆዩ? የት ቆዩ? አሁን አንዳንድ ሰው ኢየሩሳሌም ለመሄድ 70,000 ብር ከፍዬ ቪዛ ተመቶልኝ ብሎ ይጨነቃል። ወዳጄ ኢየሩሳሌምማ ቤተ ክርስቲያን ናት። ሌላ ቦታ እንዳትንከራተቱ። አጽናኙ እንዲመጣ የምትሹ ምዕመናን መንፈስ ቅዱስ ሕይወቴን አጽናናልኝ ብላችሁ ደጅ የምንጠና ምዕመናን ትእዛዝና ክብር ቆዩ ያለን ኢየሩሳሌም ነው። ኢየሩሳሌም ቤተ ክርስቲያን ናት። ወገኖቼ ከቤተ ክርስቲያን ውጪ ኃይል የምንታጠቅበት ሰፈር የለም። እዚሁ ቆዩ። መንፈስ ቅዱስ የሚታደለው እዚች ቤተ ክርስቲያን ነው። አጽናኙ የሚመጣው የመጀመሪያው ትእዛዝ ላከበሩ ነው። ሁለተኛው አጽናኙ ይምጣ ካላችሁ አጽናኙ ጰራቅሊጦስ መንፈስ ቅዱስ የሚመጣው በአንድ ልብ ላሉ ነው። መልሱልኝ፣ በስንት ልብ? በስንት ልብ? ቅድም መንፈስ ቅዱስ ሲወርድ ቁጥራቸው ስንት ነው ብያችኋለሁ? 120። ልባቸው ግን እግዚአብሔር አንድ ልብ ያድርገን ወገኖቼ። አንድ ልብ ነን? አንድ ልብ ነን ወይ? እንደው መቼ ይሆን እግዚአብሔር ይህን የሚመልስልን ዘመዶች? አንድ ልብ ሆነው ቤተ ክርስቲያኒቱ አልጠበበቻቸው፣ የማርያም ቤት አላነሰባቸው። 120 ሆነው ሳይገፋፉ በአንድ ልብ ሆነው። ወገኖቼ አጽናኙን እንፈልጋለን፣ ልባችን ግን አንድ አይደለም። ስለዚህ ኃይል ከየት ይምጣ? እንባ አባሹ እንዴት ይምጣ? አጽናኙ እንዴት ይጠጋል? አንድ ልብ፣ አንድ ልብ፣ አንድ ልብ ነው ያልኳቸው፣ አንድ ቋንቋ አይደለም። ቋንቋማ 71 ሆነ ብያችኋለሁ። ቋንቋችን ምንም ሊሆን ይችላል። አንዱ ታላቅ ነኝ፣ ሌላው ታናሽ ነኝ። አንዱ ልደመጥ፣ አንዱ አትደመጥም ብሎ መፎካከር አይቻልም። ቋንቋ ልዩነትን ማጥበብ፣ ሐሳብን መግለጥ ነው ስራው። የቋንቋ ትልቅና ትንሽ የለውም። ቋንቋ አይደለም አንድ የሆነው፣ አንድ ልብ። ወገኖቼ አንድ ልብ የሚገኘው አንዱን አምላክ በማምለክ ነው። እኛ የምናመልከው አምላክ እኮ አንድ ነው። ስሙ ማን ነው? ጥሩልኝ፣ ስሙ ማን ነው? ታዲያ ልባችንን ምን ከፈለው? አባታችን አንድ ከሆነ ልባችን ሊከፋፈል አይገባም።
እያረዘምኩባችሁ ምን ተረዳን ዛሬ? አጽናኝ ይላክላችኋል አለ። ቃሉ አልታበለም፣ ላከ። አጽናኙ መንፈስ ቅዱስ ነው። በእሳት በርግብ በንፋስ አምሳል የተገለጠ ነው። እሱ ሲወርድ ሲያድርባቸው ቋንቋ ተናገሩ፣ ፍሩሃን ጥቡዓን ሆኑ፣ ደካሞች ኃይለኞች ሆኑ። በዓሉ ለእኛ ያለው ትርፍ ምንድን ነው ስንል አጽናኙ መንፈስ ቅዱስ ሕይወታችንን እንዲቆጣጠር፣ የሚያባላንን የጥላቻ ነቀርሳ ነቅሎ እንዲጥል፣ ሰላም በውስጣችን እንደ ጅረት እንዲፈስ፣ ልዩነት እንዲከስ፣ አብሮነት እንዲገን ምን ማድረግ አለብን ስንል የመጀመሪያው ትእዛዝ ማክበር ነው። ቆዩ በተባልንበት እንቆይ አለ። አሁን አካላችን ቤተ ክርስቲያን መጥቷል። ልባችን መጥቶ ከቆየን ጥሩ ነው። ሁለተኛው አጽናኙን ያመጣው አንድ ልብ መሆን ነው አለን። ወገኖቼ አንድ ልብ እንሁን ባካችሁ፣ አንድ ልብ እንሁን። እግዚአብሔር አንድ ልብ ያድርገን። አሜን በሉ። እግዚአብሔር አንድ ልብ ያድርገን። እግዚአብሔር በአንድ ልብ በአንድ ሐሳብ ያጽናን። አንድ ልብ ለመሆን ፍቅርና ይቅርታን መርህ እናድርግ። እባካችሁ ተፋቀሩ። ለየትኛው ጊዜ እንባላለን? ወጥቶ ለሚቀረው፣ ጠዋት ታይቶ እንደ ጤዛ ለሚረገፍበት ዓለም፣ አለው ማለት ዋዛ ለሆነበት ዓለም ወገኖቼ እንዴት እንባላለን? አንድ ልብ ከሆን አጽናኙ ይመጣል። ኢትዮጵያ አጽናኝ ያስፈልጋታል። መንፈስ ቅዱስ እንዲመጣ አንድ ልብ መሆን ይጠይቃል። አንድ ልብ መሆን የሚጀምረው ከፍቅርና ከይቅርታ ከመዋደድ ላይ ተመስርቶ ነው። ያ አንድ ልብ ለነገ ተብሎ የሚተው አይደለም። እንደው ይቅርታ አድርጉልኝ ነገሬን ለመደምደም አንድ ልብ እንሁን ብላችሁ የምትመኙ መጀመሪያ እጃችሁን ከፍ አድርጉ። ነገሬን እያሰርኩ ነው። አንድ ልብ ያድርገን እግዚአብሔር የምትሉ፣ አንድ ልብ ያድርገን ብላችሁ የምትናፍቁ እስቲ ከፍ አድርጉት እጆቻችሁ። እዚያው እርስ በርስ ተያያዙበት እስቲ። አሁን ዘመነ ኮሮና አብቅቷል። ተያያዙበት እስቲ። አሁን የአንዱን እጅ ስትይዙ ሻከራችሁ እንደ ኤሌክትሪክ።